የተከበራችሁ የአገራችን ሕዝቦች፣ ኢህአዴግ የትምህርት ጥራትን ለማሻሻል አጠቃላይ የትምህርት ጥራት ፓኬጅ አዘጋጅቶ በየደረጃው ከሚገኙ ባለድርሻ አካላት ጋር ሰፊ ውይይት በማካሄድ በቂ ማሻሻያና የማበልጸጊያ ግብዓት በማሰባሰብ ወደ ተግባር ተሸጋግሯል። ከፍተኛ ውጤት እያስገኘም ነው። የመማሪያ መጻሕፍትንና የመረጃ መሳሪያዎችን አቅርቦት ለማሻሻል እንዲሁም የመምህራንን መጠንና አይነት ለማሻሻል ባለፉት ዓመታት ከፍተኛ ጥረት ተደርጓል። ተስፋ ሰጪ ውጤቶችም ተመዝግበዋል። በአንደኛ ደረጃ ትምህርት ቤቶች የተማሪ መምህር ጥምርታ 1 ለ54፣ በሁለተኛ ደረጃ ደግሞ 1 ለ28 ደርሷል። በተመሳሳይ የተማሪ ክፍል ጥምርታም ለውጦቹ የተመዘገቡበት ነው። ዓለም አቀፍ ደረጃቸውን የጠበቁ የመማሪያና የማስተማሪያ መጻሕፍት በማሳተምና በማሰራጨት ተደራሽነቱን በከፍተኛ ደረጃም አድጓል። በሁለተኛ ደረጃ ትምህርት ረገድ ዋናው ትኩረታችን ጥራትን ማስጠበቅ ላይ በማድረግ ስርዓተ ትምህርቱን ለማሻሻልና የትምህርት መረጃ መሳሪያዎችን ለማሟላት ጥረት ተደርጓል። የተገኙ ውጤቶችም ስፋት ያላቸው ናቸው።
ጥራት ማለት ደግሞ ማርክ ብቻ አይደለም፣ የተማሪ ውጤት ብቻ አይደለም። የባህሪ ለውጥ ያስፈልገዋል። የአመለካከት ለውጥ፣ የስራ ፈጣሪነት ስሜት፣ በራስ የመተማመን፣ የስነ ዜጋና ስነ ምግባር እሴቶችን መላበስና እነዛን ሀብቶች ይዞ በህብረተሰቡ ውስጥ ባሪያነት የሚታይ ዜጋ ትውልድ ያስፈልጋል ማለት ነው። የጥራት ትንፋሽ በእነዚህ አካባቢ ሊገለጽ ስለሚገባው ሁሉ አቀፍ የሆነው የጥራት ጉዳይ ሙሉ በሙሉ ተረጋግጧል። ገና ነው። ምን እየተሰራ ነው? እጅግ በጣም ተስፋ ሰጪ በሆነ ደረጃ ውጤት እየተመዘገበ ነው።
የተከበራችሁ የሀገራችን ሕዝቦች፣ ኢህአዴግና በኢህአዴግ የሚመራው መንግስት ከሕዝብ ጋር በመሆን ለትምህርት ዘርፍ ትኩረት በመስጠት በመረባረባቸው በትምህርት ተጨባጭ ስኬቶች ተመዝግበዋል። ሕዝቡ በትምህርት ቤት ግንባታዎችም ሆነ በሌሎች ተግባራት የነበረው ተሳትፎ ከፍተኛ ነበር። በትምህርት ዘርፍ ለተመዘገቡ ስኬቶችም መምህራን የተጫወቱት ሚና ከፍተኛ እንደሆነ ኢህአዴግ ያምናል። የሀገራችን መምህራን የሚያጋጥሟቸውን ችግሮች በመጋፈጥ አገራቸውና ሕዝባቸው የጣሉባቸውን ኃላፊነቶች በመወጣት ያበረከቱትን አስተዋጽኦ ኢህአዴግ ከፍተኛ ዕውቅና ይሰጠዋል። የመማር ማስተማር ሂደት ትውልድን ለመቅረጽ ከባድ ኃላፊነት የሚጠይቅና የመጪውን ኢትዮጵያ ዕድል የሚወስን ትውልድ በብቃት የመገንባት ጉዳይ መሆኑን በመገንዘብ ኢህአዴግ ለመምህራን ልማት ትኩረት ሰጥቶ ሰርቷል። ባለፉት ዓመታት የመምህራን ልማት ፕሮግራም በማዘጋጀት ሰፋፊ የአቅም ግንባታ ሥራዎችን በማካሄድ ላይ ይገኛል። መምህራን የሥራ ላይ ሥልጠናዎች እንዲያገኙ በማድረግ አቅማቸውን ለመገንባት ጥረት ተደርጓል፣ በመደረግም ላይ ነው። ለመምህራን የሚሰጠው ሥልጠና በአንድ በኩል የደረጃ ማሻሻያ፣ በሌላ በኩልም በሙያ ማሻሻያ መርሃ ግብሮች ተከፍሎ የሚፈጸም ነው። የደረጃ ማሻሻያ ሥልጠና ከሰርተፍኬት ወደ ዲፕሎማ፣ ከዲፕሎማ ወደ መጀመሪያ ዲግሪ እንዲሁም ወደ ሁለተኛ ዲግሪ እያለ በመደበኛና በርቀት ሲሰጥ ቆይቷል። ከፍተኛ ወጪ በማውጣትም በርካታ መምህራን የትምህርት ደረጃቸውን በማሻሻል ብቁ እንዲሆኑ ጥረት ተደርጓል። ስራው በቀጣይም ተጠናክሮ የሚቀጥል ይሆናል። የመምህራንን የኑሮ ሁኔታ ከአጠቃላይ አገራዊ ኢኮኖሚው ጋር ተያይዞ መለወጡ እንደተጠበቀ ሆኖም መንግስት የመምህራንን ኑሮ ለማሻሻል የአገሪቱ አቅም የፈቀደውን ለማድረግ ጥረት ሲያደርግ ቆይቷል። ይህንኑ አጠናክሮ መቀጠል እንዳለበትም ይገነዘባል። የተከበራችሁ የአገራችን ሕዝቦች፣ በአጠቃላይ በትምህርት ዘርፍ የተመዘገቡ ስኬቶች አልጋ ባልጋ የተገኙ ሳይሆን በርካታ ችግሮችን በማለፍ ነው። አሁንም ትኩረት ሰጥተን መፍታት ያሉብን ችግሮች እንዳሉም ኢህአዴግ ይገነዘባል። የቅድመ መደበኛ የጎልማሶች ትምህርትና የልዩ ፍላጎት የትምህርት ተደራሽነትን ማሻሻል ትኩረት ከሚሹ ጉዳዮች ይጠቀሳል። የትምህርት የጥራት ፓኬጅን አጠናክሮ በማስቀጠል በጥራት ላይ የሚታዩ ችግሮችን ደረጃ በደረጃ እየፈቱ መሄድም እንደዚሁ ትኩረት የሚሻው ጉዳይ እንደሆነ ኢህአዴግ ተገንዝቦ በመንቀሳቀስ ላይ ይገኛል። በአንጻሩ የአገራችን ተቃዋሚዎች ከፍተኛ ስኬት እያስመዘገበ የሚገኘውን የትምህርት ፖሊሲ በጭፍኑ በመቃወም ሲያጣጥሉት ይታያል።
ይህ የ affirmative action አልሰራም፣ መስራትም የለበትም። Affirmative action ሊወገድ የሚገባ ነው በኢትዮጵያ ራዕይ ፓርቲ እምነት።
ልዩ ድጋፍ የሚደረገው ደካማ ስለሆኑ አይደለም። ልዩ ድጋፍ የሚደረገው ጭንቅላታቸው የወንዱን ያህል ስለማይሰራ አይደለም። ልዩ ድጋፍ የሚደረገው ልዩ እስራት ስላለባቸውና የታሰረውን እጃቸውን 100% መፍታት ባይቻል በመጠኑ ለማላላት ነው።